ሰላም ብያለሁ ነባርና አዳዲስ ተከታታዮቼ በሙሉ፣ እንደምን ሰነበታችሁ። ዛሬ እንደተለመደው አንድ አዲስ ሳምንታዊ የ database ትምህርት ይዤላችሁ መጥቻለሁ። የዛሬው ትምህርታችን ትኩረት የሚያደርገው window functions የሚባሉ ነገሮች ላይ ነው። Window function ምንድን ነው፣ እንዴት እንጠቀመዋለን የሚለውን ቀጥሎ በተግባር አሳያችኋለሁ። ትንሽ መረጃ ለመስጠት ያክል window function ማለት window function ልክ አንድ record ከሌሎች record ኦች ጋር ምን ያክል ወይንም ምን አይነት ግንኙነት አለው። ለምሳሌ rank ለማድረግ ብንፈልግ ስንተኛ ደረጃ ይወጣል ምናምን እንደዚህ እንደዚህ አይነት ነገሮችን የምናደርግባቸው function ኦች ናቸው window function የምንላቸው። እና እነዚህ window function ኦችን በሁለት አይነት መንገድ ልንጠቀማቸው እንችላለን። አንደኛው መንገድ ከ aggregate function ኦች ጋር መጠቀም ነው። ሌላኛው ደግሞ ከ ranking function ኦች ጋር መጠቀም ነው። ከእነሱ ጋር አድርገን ነው የምንጠቀማቸው window function ኦችን። ስለ aggregate function ከዚህ በፊት አንድ ቪዲዮ ሰርቼ ነበር እና aggregate function የምንላቸው እነ sum፣ እነ average፣ እነ count፣ እነ min፣ እነ max እነዚህ እነዚህ ናቸው aggregate function ኦች የምንላቸው። እና እነዚህን ከ windows function ጋር አንድ ላይ አድርገን window function መጠቀም እንችላለን። እነዚህን aggregate function ኦች ተጠቅመን ማለት ነው። ሌላው ደግሞ ከ ranking function ኦች ናቸው። Ranking function ኦች ብዙ አይነት ranking function ኦች አሉ። በብዛት ጥቅም ላይ የሚውሉት እነ row number፣ እነ rank እና እነ dense rank የሚባሉ window function የሚባሉ ranking function ኦች አሉ። እና ከነዚህ ጋር አድርገን ነው እነዚህን window function ኦችን የምንጠቀም። በጣም ጠቃሚ function ኦች ናቸው database ላይ። እና የዛሬው ትምህርታችን እንግዲህ እዛ ላይ ይሆናል። ቀጥታ ወደ ተግባራዊ ትምህርቱ እንገባለን። ቅድም መግቢያ ላይ እንዳልኩት እንግዲህ የዛሬው ትምህርት window functions ላይ ነው ትኩረት የሚያደርገው። እንደገለጽኩትም window function ኦችን በሁለት አይነት መንገድ እንጠቀማቸዋለን። የመጀመሪያው aggregate function ኦችን በመጠቀም ነው። Aggregate function ኦች ብዙ ጊዜ ጥቅም ላይ የሚውሉ aggregate function ኦች እነ sum፣ average፣ እነ count፣ እነ min እና max ናቸው። የተለመዱ የ aggregate function ኦች በብዛት ጥቅም ላይ የሚውሉት እነዚህ ናቸው። ለዛ ይሄ sales order detail ከዚህ በፊት የሰራኋቸውን ቪዲዮዎች የተከታተላችሁ እንደምታስታውሱት ይሄን table ብዙ ጊዜ ተጠቅሜዋለሁ። ዛሬም ለዚህ ይሄንን table መርጬዋለሁ። ሁለተኛው ደግሞ በ ranking function ኦችን በመጠቀም ነው እነዚህ window function ኦች የምንጽፈው። ከነዛ ውስጥም row number የሚባል አለ፣ rank አለ፣ dense rank አለ፣ ሌሎችም አሉ። NTILE የሚባል ሌሎችም አይነት የ ranking function ኦች አሉ። ግን በብዛት የተለመዱት እነዚህ ሶስቱ ስለሆኑ ነው ሶስቱን ያስቀመጥኳቸው። እነዚህ ምንድን ነው አንድነታቸው፣ ልዩነታቸው የሚለውን ቀጥለን እናየዋለን። ግን የተወሰነ እንትን ለመስጠት ያክል rank ምንድነው? ደረጃ ያው እንግዲህ በትምህርት ቤት ደረጃ አንደኛ፣ ሁለተኛ፣ ሶስተኛ እንደሚባለው rank ያንን ይሰጠናል። ግን አሁን ለምሳሌ አንደኛ፣ ሁለተኛ ወጥቶ ሶስተኛ ሁለት ተደራራቢ ቢኖር ሶስተኛ rank የሚለውን function ስንጠቀም አንድ ሁለት ይልና ሶስት ሶስት ይላል። ለሁለቱም ሰዎች ሶስት ሶስት ነው የሚሰጣቸው ደረጃ። አራተኛውን ይዘለዋል። ከዛ አምስት ነው የሚለው። Rank ይሄንን ነው የሚጠቀም። Row number ግን ቀጥታ sequential ቁጥር ነው የሚሰጠው። ተመሳሳይ እንትን ቢኖራቸው ዝም ብሎ አንዱ የመጀመሪያውን አንድ ይለዋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ነው የሚቀጥል። ድግግሞሽ አይሰጥም row number እና የሆነ sequential ቁጥር ነው የሚሰጠው፣ ተከታታይ ነው የሚሰጠው row number። እና አንዳንድ ሁኔታዎች ላይ ይሄ ጠቃሚ ሊሆን ይችላል። ሌላ ሁኔታዎች ላይ ደግሞ rank ልንጠቀም እንችላለን። ሌላ ደግሞ ሶስተኛ አይነት አማራጭ የ ranking function ደግሞ dense rank የሚባለው ነው። Rank እንግዲህ እንዳያችሁት ሶስት በኋላ ሶስት ሶስት ብሎ ዘሎ አምስት ነው የሚል። Dense rank ን ከተጠቀምን አይዘልም። ሶስት ሶስት ካለ በኋላ አራት ነው የሚለው እና ይሄ dense rank ከ rank የሚለየው በዚህ ነው። እነዚህ ሶስት የ ranking function ኦች ናቸው። እነዚህን aggregate function ኦች ብዙም ወደ ውስጣቸው አልገባሁም፣ ምክንያቱም ስለነሱ ከዚህ በፊት ትምህርት ስለሰጠሁ። ያንን መከለስ የሚያስፈልጋችሁ ካላችሁ የዚያን ቪዲዮ link እዚህ ላይ አካባቢ ያስቀምጥላችኋለሁ። እዛ ላይ ሄዳችሁ ማየት ትችላላችሁ።
እና እንግዲህ በመጀመሪያው aggregate function ኦችን በመጠቀም የምናደርገውን ተግባራዊ ትምህርት በሱ እንጀምራለን ማለት ነው። ያው ይሄ Adventure Works የሚል database አለኝ፣ ከዚህ በፊት አለን የጫነው ማለት ነው። ከዛ ውስጥ ይሄ sales order detail እነ sales order ID፣ product ID፣ order quantity እነዚህን ነገሮች መርጫቸዋለሁ። እስኪ ይሄንን execute እናደርግና እንየው ምን እንደሚሰጠን። ይሄ እንግዲህ sales order ID ይሄ ቁጥሩ ይደጋገማል። ለዚህ sales order ID እዚህ አንድ product አለ፣ ሌላ ሁለተኛ product ምናምን እና ለእያንዳንዱ product ደግሞ ስንት quantity እንደታዘዘ፣ ምን ያክል መጠን እንደታዘዘ ያሳየናል ይሄ። እና የ window function ኣችንን ከ aggregate function ኦችን በመጠቀም እንጀምራለን። ያንን ለማድረግ ይሄንን sales order detail የሚል table መርጫለሁኝ። ከላይ ደግሞ እንደምታየው sales order ID፣ product ID፣ order quantity የሚባሉ ነገሮችን የሚባሉ field ኦችን መርጫለሁኝ። አንድ order ውስጥ ብዙ product ኦች ይኖራሉ ወይም ብዙ item ኦች ይኖራሉ እና እያንዳንዱ product ደግሞ የራሱ የሆነ quantity ይኖረዋል እና ለእያንዳንዱ sales order ID ለምሳሌ total order quantity ው ስንት ነው፣ average quantity ው ስንት ነው፣ minimum ኡ ስንት ነው፣ maximum ኡ ስንት ነው የሚሉ ነገሮችን መስራት ብንፈልግ በ window function መጠቀም እንችላለን። ወደዛ ከመግባታችን በፊት መጀመሪያ በ aggregate function መደበኛ aggregate function ጽፌ ላሳያችሁ። Aggregate function ዝም ብዬ አንድ ለምሳሌ sum ን እንጠቀም። Sum እላለሁኝ። ይሄ order quantity እዚህ ላይ comma ላድርግ፣ ይህንን ኮፒ ላደርግና paste እንደዚህ አድርጌ አሁን ይህንን execute ባደርገው fail ያደርጋል። ለምንድን ነው? እነዚህ አሁን አንድ aggregate function ከተጠቀምን select ኣችን ውስጥ ሁሉም ወይ aggregate function ውስጥ መግባት አለባቸው፣ አለበለዚያ ደግሞ aggregate function ኑ ውስጥ ያልገቡት group by function group by ውስጥ group by clause ውስጥ መግባት ያስፈልጋቸዋል እና በዛ ያን አይነት error ያመጣብናል። ይህን አድርገን execute ብናደርገው ያው እንደምታዩት ይህን error ይላል። Sales order ID is invalid in the select list because it is not contained in either aggregate function or the group by clause ይላል። ግን ይሄ አሁን የመጀመሪያውን አለ እንጂ ይሄን ራሱ በእንትን ብናደርገው ቀጥሎ እዚህ ላይ complain ያደርጋል፣ ከዛ እዚህኛው ላይ complain ያደርጋል። ስለዚህ ሁሉም እነዚህ ነገሮች ምንድነው ይሄ group by ውስጥ መግባት አለባቸው እነዚህ እንዳለ። ስለዚህ ይሄንን የምናደርገው ኮፒ እናደርጋለን። ከዛ group by እንልና ኮፒ ያደረኩትን እዚህ ላይ paste አደርገዋለሁ። ከዛ እንዲህ አድርገን execute ብናደርገው ችግር አለበት አይለንም። ግን የሚሰጠን result የምንፈልገው ነው ወይ የሚለው ያ አሁን እዚህ ላይ ይሄ የሰጠን result ምንድን ነው? ለእነዚህ ለ sales order ID፣ ለ product ID እና order quantity ሶስቱን አንድ ላይ ያደርግና አንድ unique value ያመጣል። እና ይሄ ለምሳሌ 45804፣ product ID 776፣ order quantity 4 ለሆኑት ከዛ የ order quantity ውን sum ያደርጋል። ስለዚህ አንድ unique value ስለሚሆን የአራት ነው፣ የዚህም ሁለት ነው፣ እንደዚህ ያደረገ ነው የሚያወጣልን። ይሄ እኛ የምንፈልገው አይነት result አይደለም። ስለዚህ በ window function ተጠቅመን ይህንን እንደገና እንጽፈዋለን።
ያንን ለመጠቀም ዋናው over clause አለን። Over clause ውስጥ ነው ሁሉን ነገሮች የምናደርጋቸው። ያን ደግሞ ከልክ ከ aggregate function ኑ ቀጥለን ነው over የምንለው። ይህን sum ኡን ምን ማደርገው በምንድን ነው የሚለውን ነገር specification ነው የሚሰጠው ማለት ነው። ለ sum ኡ ዝም ብለህ ከአጠቃላዩ ላይ አይደለም የምታደርገው የሚለውን ማብራሪያ ይሰጠዋል ማለት ነው። ስለዚህ over እንላለን። Function ስለሆነ በቅንፍ ውስጥ ነው የምናደርገው። ከዛ ውስጥ ላይ over ኣችን ላይ ዋና ዋና የምንጠቀማቸው ነገሮች አንዱ partition by ነው። ሌላ order by ነው ብዙ ጊዜ የምንጠቀማቸው over clause ውስጥ። ስለዚህ partition by እንላለን። ይህንን በምን ነው partition የምናደርገው ነው ያልኳችሁ ቅድም sales ለእያንዳንዱ sales order ID ነው ብለናል እና በእሱ partition እናደርገዋለን። Partition by sales order ID ከዛ እንትኖቹን ከላይ ማለት order እናድርገው፣ ከፍተኛ order ያላቸው ከላይ እንዲሆኑልን በዛ order እናድርገው እና order by እንበል። እና እንግዲህ የዚህ የ over clause ኣችን ውስጡ ላይ የምናደርጋቸው ነገሮች እነዚህ ናቸው። ይህንን ለማድረግ sum of order quantity አለ፣ over partition by ይህን sum ኡን እፈልጋለሁ ግን በምንድን ነው? በ sales order ID partition አድርግልኝ። እንደገና ደግሞ በ order quantity ደግሞ order አድርገው፣ descending order፣ descending እንበለው፣ DSC እንበለው፣ ከፍተኛ order quantity ያላቸውን ከላይ እንዲሆኑልን ማለት ነው። ከዛ alias እንስጠው as ምን እንበለው፣ ወይም total እንበለው። ይሄ እንደዚህ አድርገን አሁን እስኪ execute እናድርግና እንየው። Sales order ID 43659 በዛ 709 ይላል። Order quantity 6፣ total 6፣ in descending order እንዲህ እያደረገ በዚህ መልኩ አስቀመጠልን ማለት ነው። ይህንን እንዳለ ኮፒ እናደርገውና ለሌሎች aggregate function ኦችን መጠቀም እንችላለን። ይህን ኮፒ ልበለው። እዚህ ላይ comma እናደርግና paste፣ minimum count፣ average count፣ min max።
የ average AVG እንለዋለን። AVG of this ይህንን average እንበለው። ቀጥሎ count፣ ይህን count እናድርገው። Count እንበለው። እንግዲህ እንደምታዩት count keyword ስለሆነች ምንድነው በ pink ቀለም አድርጓታል። ስለዚህ እንደዚህ ሲሆንብን በ quotation ማድረግ እንችላለን። Single quote double ሳይሆን count። እሺ ሌላ ምን ነበረ? Min max፣ min እና max። እዚህ ላይ እንሄድና ይህንን minimum paste እናደርግና maximum max ናት function ኗ max እንላለን። እዚህ ላይ እንሄድና max ይህንን ይመስላል። እንዲህ አድርገን ይህንን execute ስናደርግ ለእያንዳንዱ እንትን ይሰጠናል። እንፈልግ ይህን order by ካላስፈለገን ይህን order by ማውጣት እንችላለን። ሌላ filtering የሆነ specific ቁጥሮችን የምንፈልግ ከሆነ እሱን መስጠት እንችላለን። አሁን ለምሳሌ ለዚህኛው ለ43659 ለዛ order ብቻ የምንፈልግ ከሆነ ለምሳሌ እሱን እዚህ where clause ላይ አድርገን መጠቀም እንችላለን። ይህንን order by ን አንፈልግም ብንል ይህን ከዚህ ማስወገድ ነው። እዚህ ላይም እንዲህ አድርገን እናስወግደዋለን። Where clause ብንፈልግ እዚህ ላይ እንዳልኩት insert order ID copy እናድርግ paste is equal to copy እናደርግና is equal to ብለን እንሰጠዋለን። እንዲህ አድርገን execute ብናደርገው ለዚህ sales order ID ብቻ ነው ይሄንን የሚያደርግልን። ስለዚህ ለ43659 sales order ID እና product ID 776 order quantity ው አንድ ነው እና ለዚህ sales order ID total quantity አጠቃላይ የእነዚህ ድምር ነው፣ 12 ናቸው። አጠቃላይ ወደታች እንውረድ። የመጨረሻውን 12 ናቸው እነዚህ እና 3 1 3 1 1 1 1 2 1 3 1 6 2 4 እና የእነዚህ አጠቃላይ የ order quantity ድምር 26 ነው። ስለዚህ ከዚህ ጀምሮ 26፣ 26፣ 26 ይለናል ማለት ነው። ከዛ average ኡ ደግሞ 2 ነው። Count ኡ 12 ነው። ያው የቆጠርነው ነው 12። እዚህ ላይ count ኡን ያስቀምጥልናል። Minimum ኡ 1 ነው። Minimum order quantity እንደምታዩት 1 ነው። Maximum ኡ እዚህ ላይ 6 ነው እንደምታዩት ይኸው 6 ይለናል። ስለዚህ በዚህ መልኩ ያወጣልናል። ግን መጀመሪያ ላይ ቅድም በ aggregate function ያሳየኋችሁ ለእያንዳንዷ record ነው total ኡን የሰጠን፣ 6 ምናምን የሰጠን እንጂ ለ sales order ID ብቻ አልነበረም total ኡን የሰራልን ቅድም መጀመሪያ ላይ ያሳየኋችሁ። እና ይሄንን ይመስላል window function aggregate function ኦችን በመጠቀም ስንሰራው ይሄንን ይመስላል ማለት ነው። ቀጥለን እነዚህ window function ኦችን በ ranking function ኦችን በመጠቀም እንዴት አድርገን እነሱን እንደምንሰራ ነው። እና ለዛ ሁለት product ኦችን መርጫለሁ። Production.product inventory እና production.product የሚባሉ እነዚህ ሁለቱ ነገሮች ተጠቅሜያለሁ። ለምንድን ነው? Product ID፣ location ID እና quantity እንዲሁም ደግሞ የ product name ስለምፈልግ። ብዙ ነገር የሚመጣው ከ product inventory ነው፣ ግን ስሙ እዛ ላይ ስለማይኖር ከ product ጋር join አድርጌያለሁ። ይሄ inner join ይላል እንደምታዩት በ product ID ነው join የተደረገው እና join ኡ ላይ አልገባም። የዛሬው ትምህርታችን ትኩረት የሚያደርገው ስለ window function ስለሆነ window function common እዚህ ላይ ማድረግ እንችላለን፣ እዚህኛው መጨረሻ ላይ ማድረግ እንችላለን እና ብዙ ችግር አያመጣም። እሺ፣ እና መጀመሪያ row number ን ተጠቅመን ላሳያችሁ። ምንድነው የምለው? Row number እላለሁ። Row_number እላለሁ። ከዛ ቅንፍ ባዶ ነው የሚሆነው። ይሄ እንደተለመደው over function ይኖረናል። አሁንም over function ይኖረናል እንዳልኩት። ከዛ በኋላ ይሄንን ያው partition by ይኖረናል። Order by ን መጀመሪያ ቅድም እንዳሳያችሁት order by ም ይኖረናል። ይህንን ኮፒ እናደርገው እስኪ፣ partition by paste። በምን partition እናድርገው? በዚህ ነገር በ location ID። እዚህ ላይ ለማሳየት የምፈልገው ነገር ምንድን ነው? እያንዳንዱ አሁን የሚያመርቱ አሁን ስለ production ነው አይደል? እና የሚያመርቱ ድርጅቶች ምን ያክል quantity እያንዳንዱ rank ነው የምናደርጋቸው እዚህ ላይ እያንዳንዱን location ኦች በ quantity ውን በመጠቀም ምን ያክል quantity አምርተዋል በሚለው በዛ rank ለማድረግ ነው አሁን እየጣርን ያለ ነው። እና partition ማድረገው በ location ID ነው። ስለዚህ ይህንን ኮፒ ላድርገው። ከዛ እዚህ ጋር ሄድና paste partition by ID location ID። ከዛ በኋላ order by order ማድረገው እንዳልኳችሁ በ quantity ነው። Descending order አደርገዋለሁ። ኮፒ፣ እዚህ ላይ እንሄድና paste እናደርገው። ይህንም descending order እናደርገዋለን። ብዙ quantity ያላቸው ከላይ እንዲሆኑ በዛ rank ነው ስለምናደርገው ማለት ነው። እና DESC የ order by ASC ascending order ነው፣ DESC descending order ነው። እና እዚህ ላይ እሱን የተጠቀምነው። ከዚህ በኋላ alias መስጠት ነው። As row number.
እነዚህ እዚህ ላይ የምንሰጣቸው ስሞች ስም ምንድነው space አይኖራቸውም። ለዛ ነው አያይዤ የምጽፋቸው። Space እንዲኖረው ከፈለግን በ single quote ውስጥ ማስቀመጥ ይኖርብናል። ይህን እንደዚህ ካደረግን በኋላ አሁን execute እናደርግና እንየው እስኪ ምን እንደሚሰጠን። እሺ ምን አመጣ? Product 389 አለ። Hex not 2, location 1, quantity 657, row number 1 እንዲህ ያደረገ አሁን ይሄን row number ሰጣቸው። 1 2 3 4 5 6 7 8 9 እያለ row number ይሰጣቸዋል። እንደዚህ quantity ያቸውን በመጠቀም እነዚህ አሁን እንደምታዩት location ID 1 ላይ ነን እስካሁን። Location ID 1 በጣም ብዙ ነው ያለው። እስኪ filter እናድርገው። 2 3 4 አመጣ። እዚህ ላይ where clause እንጻፍና የተወሰኑ location ID ዎችን ለማየት እንሞክር። Filter እናደርግና Copy አድርጎ paste in is equal to ማለት እንችላለን። ይሄ አሁን ይሄ in የምንለው ከአንድ በላይ value ዎችን የምንጠቀም ከሆነ ይሄንን in እንላለን። በቅንፍ ውስጥ የምንፈልጋቸውን እናስገባለን። ለምሳሌ 2 comma እናድርግና 22 አይደለም ሁለት አንድ ኮምፒውተር 2 comma 3 እንዲህ አድርገን እስኪ execute እናድርገው። እሺ አሁን እንደምታዩት ይሄንን እንግዲህ partition አድርግ ያልነው በምንድን ነው? በ location ID ነው። እና ለ location ID 2 በ quantity ው መሰረት 691 row number 1 ሆኗል። 689 2 ሆኗል። እንዲህ እያለ እስኪ እንወረድ ወደ ታች። አጠቃላይ ስንት ናቸው? 12 ናቸው። በዚህ መሰረት ከ1 እስከ 12 ቁጥር ተሰጣቸው። ከዛ ቀጥሎ ወደ 3 ገባ። Location ID 3 እና በዚህ በ location ID partition እያደረገ ነው ይሄንን ነገር እየሰራልን ያለ፣ row number እየሰጠን ያለ በዛ መንገድ ነው። እና ለዚህኛው ደግሞ 1 ብሎ ጀምሯል። 2 3 4 5 5 ናቸው በ3 ያላቸው፣ ከ1 እስከ 5 በዚህ መልኩ ዘረዘረልን። እና ይሄንን እንዳለ የ rank እና dense rank ከዚህ ጋር ተመሳሳይ ናቸው። ይህንን ቀጥታ ኮፒ አድርጌ እንትኗን ብቻ መቀየር ነው። ወይንም ደግሞ ቀጥታ እዚህ ራሱ ላይም መጨመር እችላለሁ። ሌላ query ከምጽፍ ይህንን copy paste እናደርገዋለን። Paste እናደርግና የመጀመሪያውን rank እንለዋለን። ይህንን dense rank። እዚህ ላይ alias ዋን ነው የምንቀይር፣ ሌላው እንዳለ ነው። RNK እንበለው እስኪ። DNS RNK እዚህ እንዳልኳችሁ ምንም ልዩነት የላቸውም። በአጻጻፍን በሚመለከት ተመሳሳይ ናቸው። ዞሮ ዞሮ ከእነዚህ ጋርም ተመሳሳይ ናቸው። ከፊት ለፊቱ count፣ sum፣ average፣ min፣ max በማለት ፋንታ row number አለ። ከዛ ውጭ ከዚህ በኋላ የሚጻፈው ነገር አንድ ነው በ window function ኦች። ሌላ የምንጽፈውም logic እንደ ሁኔታው ይለያያል እንጂ ተመሳሳይ ነው። አሁን ሶስቱንም እያወዳደርን እንያቸው። እንደምታዩት ለዚህ location ID ላይ ለዚህ ጋር ይሄ ስንት row number 1 2 3 4 5 6 7 እያለ ይሄዳል። Rank ደግሞ ምን ይላል? 1 2 2 ከዛ 4 5 ዘለለ፣ ሶስትን ዘለለ፣ 2 2 እዚህ ላይ ደጋገመ። ይሄ ግን 2 3 አለ። ይሄ 2 2 ከዛ ሶስትን ዘሎ 4 አለ። Dense rank ምን አደረገ? 1 አለ፣ 2 2 ልክ እንደ rank ሁሉ ደገመ። ከዛ ሶስትን አልዘለለም፣ 3 አለ፣ 4 አለ፣ 5 አለ እና ይህንን ይመስላል የ ranking function ኦችን በመጠቀም window function ስንጽፍ ይህንን ይመስላል። ዋናው የ window function component ምንድን ነው? ይሄ over የሚለው ነው። ከዛ ከፊት ለፊቱ ምን ሊሆን ይችላል? ወይ እነዚህ aggregate function ኦች ሊሆኑ ይችላሉ። አሁን እዚህ ብታዩት max ብለን ከፊት ለፊት አስቀመጥ፣ ከዛ በኋላ over ብለን ይህን ነገር አደረገ። እዚህ ላይ ደግሞ በዛ ፈንታ ምንድነው ranking function ተጠቀሙ። ወይ row number አለ፣ ወይ rank አለ፣ ወይ dense rank አለ። ከዛ በኋላ over ብለን ቀጠል። መጨረሻ ላይ እቺ as ምንላት እቺ alias ናት። Over ኣችን ውስጥ ምን ምን ነገሮች አሉት? Partition by አለን። ከዛ partition በምንድን ነው partition ማድረግ የምንፈልገው? እንደ group by ማለት ነው partition by። ከዛ order by ካስፈለገ፣ order by ሊያስፈልግም ላያስፈልግም ይችላል እንደ use case ኣችን እና ያን እናደርጋለን። Order by እንላለን፣ እዛም ያን እንሰጠዋለን። ከዛ በኋላ የምንፈልገውን መረጃ ያወጣል ማለት ነው። እና እነዚህ እዚህ የጻፍኳቸውን ኮዶች ለመጠቀም ያመቻችሁ ዘንድ ድረገጽ አለኝ፣ ደሳለኝ ሙሉ.com የሚል ድረገጽ አለኝ። እዛ ላይ አስቀምጣችኋለሁ። የዛን post link ም የምጽፈውን post link የዚህ ቪዲዮ description ላይ አስቀምጥላችኋለሁ። ከዛ ላይ ወስዳችሁ copy paste ማድረግ ትችላላችሁ፣ ወይም እንደ reference መጠቀም ትችላላችሁ። Copy paste እንድታደርጉ በተለይ ለጀማሪዎች አልመክርም። ምክንያቱም እየተማራችሁ የምትሄዱት ራሳችሁ እየጻፋችሁ ስትሄዱ ነው። ግን ያንን ለምሳሌ ከዚህ screen ላይ ከማየት አንዳንዴ እንትኑን የሆነ ቦታ ላይ አስቀምጠን እያያችሁ መጻፍ ትችላላችሁ እና ለዛ እንዲያገለግላችሁ ከ description ኑ ላይ ሄዳችሁ link ኡን ታገኛላችሁ። ደሳለኝ ሙሉ.com የሚለውን ድረገጽ ላይ እነዚህን ኮዶች አስቀምጥላችኋለሁ።
ክቡራትና ክቡራን፣ እንግዲህ የዛሬው ትምህርታችን የተከታተላችሁትን ይመስል ነበረ። በሚቀጥለው ሳምንት ላስተምር ያሰብኩት ስለ CTE፣ ስለ Common Table Expression ወይም በማሳጠሪያ CTE ይባላሉ እና ስለዛ ነው ለማስተማር ያቀድኩኝ ለሚቀጥለው ሳምንት። እና በሚቀጥለው ሳምንት በ CTE እስከምንገናኝ ድረስ በሰላም ቆዩኝ እያልኩ እሰናበታችኋለሁ። እንደተለመደው እንማር፣ እንወቅ፣ ኢትዮጵያን የ IT ልዕለ ሀያል እናድርጋት እላለሁ። በሰላም ሁኑ። በሰላም ያገናኝ በሚቀጥለው ሳምንት።